እሺ ሳንቾ።
ወይ brother።
እንዴት ነህ?
እግዚአብሔር ይመስገን። ይቅርታ አንድ ብቻ ጥያቄ ልጠይቅህ ማለት ነው።
እሺ።
ይቅርታ ይበለኝ ምናምን ማለት ያው እኛ ለመማሪያ ስለሆነ እንድንማር ማለት ነው። ለምን ከእፎይ ጋር አትወያዩ ማለት ይቅርታ ይበለኝ ምናምን የሚለውን ነገር ትተው ማለት ነው።
እኔን እኮ አይደለም ይቅርታ የሚለው፣ ምን እንዳለው ታውቃለህ? ያለውን ታውቃለህ? አታውቅም? ሰምተሃል?
አውቃለሁ እኮ፣ እሱን እኮ ሰማሁኝ እኮ።
ምንድን ነው ትክክለኛ ነገር?
ሁሉም እንዲማር ማለት ነው። ገብቶሃል? አንተ እሺ፣ እየሰማሁ ነው።
ይሄ ስድብ አንተ ትክክል ነው ብለህ ታምናለህ? እንደዛ ብለህ ሰውየው መናገሩ?
እኔ ያው ስድብ ነው ብዬ እንግዲህ በእኔ አላምንም። ያው የተጻፈውን እንዳነበበ ስለማውቅ ማለት ነው። የተጻፈውን ያነበበ
አውጣና አሳይ። ና ና።
እኮ እሱ ያሳየህ እኮ።
የተጻፈውን ያነበበው ስትል አልነበረህ?
አዎ ትክክል።
አሳየህ ና።
እኮ እሱ እኮ ላሳየን ወያይ እኮ እያለ እኮ ነው።
ና አሳይ።
ለምን ከእሱ ጋር መወያየት ፈራህ?
እኔ ፈርቼው አሁን በአላህ ስልክ ውስጥ አሁን ልደውልለትና አሁን ልጥራው። ና ስልክ ውስጥ።
ለምን ነገ ጥሪ አቅርቦ የለ እንዴ ወንድም?
አሁን ነው የምፈልገው። ለምን ያረዝመዋል? አሁን አንተ ስልክ ውስጥ።
ማርዘም ሳይሆን ያው ሁላችንም በሰዓቱ እንድንገኝ እኮ ነው። አሁን እሱ እኮ ማክሰኞ ያለው ህዝቡ ሰዓቱን እንዲያውቀው እንዲማር ነው።
አሁን ደውልና ጥራው።
ሳይሆን አሁን እኮ ለመሰለህ ማክሰኞ እኮ የተባለው ሁሉም ህዝብ እንዲሰማ እኮ ነው እንዲወ
አሁን ደውልና አንዴ ቆይ፣ አንዴ ቆይ። አሁን ደውልና ጥራው። አምጣ ስልኩን ስጠኝ። አሁን እየሰማህ ነው። ወላሂ ልደውልለት።
እኔ እኮ ወንድሜ ማለት አልተረዳኝም። ማክሰኞ 3 ሰዓት እኮ
ጦጣ ከጠዋት ጀምሬ አምጡት እያልኳቸው ነው። ልጆቹ እየሰሙ ነው። ራሳቸው እየጠየቁ ሊያመጡት አልቻሉም። እያቸው አይደለ? አምጡትና
አውቆ ነው፣ አውቆ ነው። ይኸውልህ እሱ አሁን
አንዴ ሙሳ።
ውሶ እኔ ልንገርህ።
እየተናገርኩ ነው። አንዴ ወላሂ ላዚም ከእናንተ አይሻልም። ምዬ ነው የምነግራችሁ። ወላሂ ምዬ ነው የምነግራችሁ፣ ከእናንተ አይሻልም። ቦታችሁ አለ አይደለ? አምጡትና እዚህ አስተምርላችኋለሁ። ማንኛውም በእስልምና ላይ ጥያቄ አለኝ ካለ ደፍሮ እዚህ ይምጣና ይጠይቅ፣ ይምጣና ይጠይቅ።
ውሱ ይኸውልህ፣ ውሱ ልንገርህ፣ እሱ ያው በእኔ ብዙ ጊዜ እከታተለዋለሁ። ሲሳደብ ነው የሚውለው፣ በአፉ ነው የሚቀዝ ነው። እሱ እንደውም እዚህ መግባት የለበትም። ወላሂ ሲሳደብ ሲሳደብ መጫ አስቀያሚ አስቀያሚ ነቢያችንን ይሰድባል። በጣም ቆሻሻ ሰው ነው። እውቀቱም የለውም። እንኳን ከአንተ ጋር ቁጭ ብሎ ሊያወራ አይደለም እታች ካሉት ጋር ቁጭ ብሎ ማውራት የማይችል ሰው ነው። ከእውቀት ነፃ ነው። እያሙት ነው። የራሱ ሰዎች ሁሉ እኮ እያሙት ነው። እና እሱ እኛ ጋር ሙስሊም ቦታ ላይ መግባት የለበትም።
እና
ወላሂ ነው የምልህ፣ እውቀት የሚባል ነገር የለውም።
ጥያቄ ያለ ይቀጥል። ክርስቲያኖች ካላቸው መግባት ትችላላችሁ። ማንም ሰው መጥቶ ስለ እስልምና የነገራችሁን ሁሉ ኑና እዚህ ጠይቁ። እኔ በስነ ስርዓት አስተናግዳችኋለሁ። እሱም ቢሆን ጥያቄ ካለው እንደናንተ ይምጣና ይጠይቅና አስተምርላቸዋለሁ። ይቻል ማንኛውም ሰው ይጠይቁ።
ሰላም አለይኩም።
ወአለይኩም ሰላም። ጠዋት መጥተው ልጆች እስከዛሬ ያኔ የዛን የተሳደብኩትን አላውቅም ነበር ብሏል ብለው ቪዲዮ ስሩለት ብለው ሰርተውለት ልከውላቸዋል። ገብታችኋል አይደለ? ይቅርታ ነቢዩ ሙሐመድን የተሳደበውን ሰለላሁ ዐለይሂ ወሰለም በቃ የዛኔ አጥፍቻለሁኝ ካለና ጥያቄ አለኝ ብሎ መጠየቅ ይፈልጋል ብለውኛል። የራሳቸው ልጆች ይሄን ያድርግና ችግር የለውም እቀበለዋለሁ፣ አስተናግደዋለሁ። ገብታችኋል? ነገር ግን እንደናንተ ዝም ብሎ ያው ጥያቄ ያለ ይቀጥል። ክርስቲያን ካለ መግባት ይችላል። ላኩ ክርስቲያኖች የምትፈልጉትን ጥያቄ መጠየቅ ትችላላችሁ። አይ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ምንድን ነው? ካፊሮች አሁን አንዳንዴ እንደ ሰክረው ወይም ተቸግረው ታያቸውና ስራ ቦታ ወይ መንገድ ላይ ይለምናሉ። በፌሳቸው ታያቸዋለህ እና ያሳዝኑና ለመስጠት እንዴት ነው መስጠት እንደነሱ እንዴት ይታያል?
በማርያም፣ በገብርኤል፣ በኢየሱስ ብለው ሊጠይቋቸው ይችላሉ። እነዚህ አካሎች ፍጡር ናቸው። ቆይ አንዴ። እና አንተ ለአላህ ብለህ ነይተህ ትሰጣቸዋለህ፣ ችግር የለውም። ለአላህ ብለህ ነይታቸው ስጠው እና አስተምራቸው ከቻልክ። እንዳውም ገብርኤል ፍጡር ነው፣ ማርያም ፍጡር ነች፣ ኢየሱስ ፍጡር ነው፣ እንደዚህ ብለህ በስነ ስርዓት አስተምራቸው። በቻልከው አቅም ሰደቃ አድርግላቸው። አንተ ንያህ ለአላህ ስብሐነ ወተዓላ ይሆን፣ እነሱ እንደጠየቁህ አይደለም። ገብቶቻል አይደል? አይ እሺ።
ሰላም ነው ወንድማችን።
አማን ነው። እንዴት ነው?
አለን፣ ሰላም ነዋ።
አለን አለን አለን፣ አልሐምዱሊላህ።
ድምፄ አይቆራረጥም አይደል? የሆነ የ connection ችግር አለ።
ከኔ አይቆራረጥም፣ ይሰማኛል ድምጻችሁ።
እሺ ወንድሞች፣ እሺ፣ የሆነ ጥያቄ ነበረኝና
አይ።
እሺ፣ እንትን ነበር፣ የሆነ ቲክቶክ ላይ ሲመላለስ አይቼ ነበርና እንደዚህ በርብቃ ጉዳይ ምናምን ነገር ማለት ነው። ስለዚህ እሱን ከምን አንጻር እንደተገነዘብከው እሱን ልጠይቅህ ነበር የገባሁት።
እሺ፣ ከምን አንጻር እንደተገነዘብከው እሱ ልጠይቅህ ነው የገባህ። ሰምተሃል አይደል ያልኩትን የዛኔ ያሳየሁትን ወይንስ አላየህም?
አዎ፣ ያልከውን ሰምቻለሁ፣ ግን ያልከውን ሰምቻለሁ። አብዛኛው በ22 እና በ23 ላይ ያለው ነው እያወራህ የነበርከው፣ ዘፍጥረት ላይ ማለት ነው። Okay፣ እዛ ላይ ያለውን ሰምቻለሁ እና 3 ዓመቷ ነው ምናምን የሚል ነገር አንስተሃል።
እሺ፣ ይስሐቅ ያገባት እሱ በ40 ዓመቱ እሷ ደግሞ በ3 ዓመቷ ብያለሁኝ አይደለ?
አዎ ብለሃል። ግን እኔ 100% እርግጠኛ ነኝ ርብቃ ይስሐቅን ስታገባ 3 ዓመቷ ነው የሚል አንድም ጥቅስ አታመጣልኝም።
ሳሳይ የነበረው የት ነው? አውጣና እስኪ ያሳየኝ አይተው ከሆነ።
እኮ ችግር የለውም። እንትን እኔ ጋር ስለማይመች፣ ስልክ እንትን ስለማይመች አንተ አሳየኝና ማለት ነው።
እኔ ይመቸኛል። አውጣ።
አሳየኝና ከይቅርታ ጋር ካላስቸገርኩ ማለት ነው brother።
ምዕራፍና የት እንዳለ እንኳን አታውቅም፣ ግን አታመጣም። አንተ ሳሳይ ነበር አይተሃል አይደለ?
No፣ አውቀዋለሁ። ምዕራፍ 22፣ ምዕራፍ 22 ላይና ምዕራፍ 23 እንዳለ እኮ አውቃለሁ፣ ግን በሌላ ስልክ ማሳየት አልችልም ነው ያልኩህ brother።
ምዕራፍ 22፣ ምዕራፍ 23 አይደለ? እሱ ላይ ነው ያለው።
አዎ።
ለማንኛውም
እሺ።
እሺ፣ ኢስሐቅ በስንት ዓመቷ ነው የወለደችው? እንትና ማነች እቺ ሳራ?
በ90 ዓመቷ ሳራ።
ሳራ በስንት ዓመቷ ሞተች?
በ127።
የዛኔ የኢስሐቅ እድሜ ስንት ሆነ ማለት ነው?
የይስሐቅ እድሜ 37 ማለት ነው።
በጣም ጥሩ። ርብቃ በዛ ጊዜ ነው የተወለደችው ወይንስ ከዚያ በፊት ወይንስ ከዚያ በኋላ?
ርብቃ በተለያየ ምዕራፍ ላይ ነው ያለችው። ርብቃ የተወለደችበት በሌላ ምዕራፍ ነው ያለው። ሳራ የሞተችበት በሌላ ምዕራፍ ነው ያለው። አይደለም በሁለት ምዕራፍ ያለና በአንድ ምዕራፍ ያለ ራሱ የእድሜ ልዩነት ብዙ ነው ያለው።
በጣም ጥሩ። እሺ።
ገባህ አይደል brother?
እና አሳይ ርብቃ።
በቁርአንም በመጽሐፍ ቅዱስም በፈለግከው ብትሄድ አይደለም የሁለት ምዕራፍና ይቅርታ፣ እሺ።
በቃ እንዴ ሳወራ አዳምጥ። እሺ፣ አንተ እያወራ እያዳመጥኩ ነው አይደለ? ሳወራ ደግሞ አዳምጥ።
እሺ ወንድሜ፣ እሺ፣ ችግር የለውም።
የተወለደችው መቼ ነው ንገረን።
ርብቃ የተወለደችው አሁን ምዕራፍ 22 ላይ እንደሚያስረዳን ማለት ነው። እዛ ውስጥ ነው ያለው የርብቃ ውልደትና የአባታችን የይስሐቅ መስዋዕት ሊሆን ወደ ሞሪያም ተራራ የተወሰደበት ማለት ነው።
በጣም ጥሩ።
አንድ ምዕራፍ ላይ ነው ያለው እሱ።
ስለዚህ እሷ ስንት ዓመቷ ነበረ? ሲያገባ ስንት?
ስለዚህ እዚህ ላይ አሁን የርብቃ መወለዷን ነው እንጂ brother እዚህ ላይ አመቷ ስንት እድሜ እንደሆነች ምናምን አይናገርም።
በጣም ጥሩ። ርብቃ ተወለደች እያለ ወዲያው ሳራ ሞተች። ቆይ፣ ርብቃ ተወለደች እያለ ሳራ ሞተች
አይልም፣ እንደዛ አይልም። ምዕራፍ 22 ላይ ርብቃ ተወለደች ይልና ከዛ ምዕራፍ 23 ላይ ደግሞ ሳራ እንደሞተች ይናገራል እንጂ ወዲያው አይልም እንደዛ። በአንድ ቀን ወይ በአንድ ዓመት ምናምን የሆነ ነገር አይደለም እንደዛ የሚናገረው።
እሺ፣ በምን ያክል ጊዜ ነው?
እሺ።
በምን ያክል ጊዜ ነው?
Okay፣ እሱ ጥሩ ነው brother። በቃ ስለዚህ አሁን እንትን ታሳየኛለህ፣ በስልክ መጽሐፉን ታሳየኛለህ ከይቅርታ ጋር።
በስንት ዓመት ጊዜ? በአንድ ዓመት ምናምን ጊዜ አይደለም አልክ። ስለዚህ በስንት ዓመት ጊዜ ነው ሳራ የሞተችው በርብቃ?
አይደለም፣ እሱ ደግሞ እርግጠኛ ነኝ።
እሺ፣ ምን ያክል ዓመት ንገረን። እሺ፣ እርግጠኛ ነኝ።
አይዋ እሺ፣ ችግር የለውም። አሁን እሺ፣ ችግር የለውም። አሁን ሳራ እንደሞተች ምዕራፍ 23 ላይ በደንብ ያስረዳናል። እሱ ችግር የለውም። እኔ እናንተንም እሱ አያከራክረንም ማለት ነው። ስለዚህ አሁን እንትን ማለት ያለብን የሆነን መጽሐፍ ስንረዳ አውዱን ይዘን መውረድ አለብን፣ ከላይ ጀምሮ ማለት ነው። ምዕራፍ 22ን ይዘን ወደ ታች መውረድ አለብን ማለት ነው።
የመጠየቁ ሌላ ነው፣ የምታወራው ሌላ ነው። ምን አልክ አሁን?
አይ አይደለም brother፣ አይደለም።
ነገ እየተናገርኩ
አይደለም፣ መስሎ ነው እንጂ አይደለም brother፣ ልነግርህ እኮ ነው።
አዳምጥ፣ ተረጋጋ። የጠየኩህ ሌላ ነው።
በነገራችን ላይ ከእኔ ነው ከአንተ እንትን stuck እያደረገ ነው።
ይሰማቸዋል ልጆች ይሰማቸዋል።
አዎ ድምጽ ይሰማናል። እንትን ነው ቪዲዮ ነው stuck ያደረገው።
ይሰማል።
በጣም ጥሩ። አንተ ስንት ዓመቷ ነበር ነው የምትለው? ንገረን። እሺ፣ ስንት ዓመቷ ነበር ነው የምትለው?
Okay እሺ፣ እዛው ከመጽሐፉ ላይ ማስረጃ ልስጥህ።
ስንት ዓመቷ ነበር ጥያቄ መልስና ማስረጃ ስጠይቅህ ትሰጠኛለህ።
22 ማለት ነው።
ስንት ዓመቷ ነበር?
እሺ ከ16 በላይ።
ስንት? ከ16 በላይ ስንት? 86 ወይንስ 56?
እኮ ምን መሰለህ፣ አውዱን ይዘን እንከተልና ከዛ እኔ በደንብ አስረዳሃለሁ። ችግር የለውም brother።
ስንት ዓመቷ? ከ16 በላይ የሚባል ዓመት አለ እንዴ? ይህን ዓመት በለኝና
No፣ በመሰለኝ አይደለም፣ መጽሐፉን ይዤ ነው የሚሄደው brother።
ከ16 በላይ ብለህናል። ስንት ዓመት ማለት ነው?
እኮ መጽሐፉን ይዤ እኮ ከ16 በላይ ናት። ላስረዳህ እኮ ነው። ዝርዝሩን ባስረዳህ አይሻልም?
ከ16 በላይ የሚባል ዓመት አለ እንዴ? ስንት ዓመቷ ነው አልኩህ። ከ16 በላይ ስንት? 17 ወይ 17 ላይ ያዘውና
እኮ ስማኝ፣ ዞሮ ዞሮ ከ16 ዓመት በታች እንዳልሆነች እያስረዳሁ ነው እኮ፣ ከ16 ዓመት በታች እንዳልሆነች እያስረዳሁ ነው።
ዞሮ ዞሮ
ስለዚህ ከመጽሐፉ ደግሞ ጥቅስ አንስቼ ምናምን ነገር ልንገርህና እንትን የምትል ከሆነ።
ክርስቲያኖች እዚህ ቤት ሲመጡ ችግር አለባቸው። የሆነ ወሬ ያወራሉ አይደለ? ልክ እኔ ሳወራ ደግሞ ተደርበው ያወራሉ። አያሰሩ ስንት ዓመቷ ብዬ ለያዝና ወደ ማስረጃው ልሂድ። አብሽር ልገልጥ የምትፈልገው ቦታ ሄድልሃለሁ። ስንት ዓመቷ? ከ16 በላይ ብለህናል። 17 ነው፣ 18፣ 19፣ 20 የትኛው ነው? የትኛው ነው? የትኛው ነው? ቤቱን አንሳና ንገረን።
እሺ ወንድሜ፣ እሱን እኮ ላስረዳህ እኮ ነው እንትን ያልኩት። ይቅርታ፣ በመሀል አንተ እያወራህ አውርቼ ከሆነ በጣም ይቅርታ።
አብሽር። እሺ፣ ስንት ዓመቷ ነው? ከ16 በላይ ብለህናል። ስንት? 17 ብዬ ለያዘ ከዛ ወደ ማስረጃው እንሂድ።
እኮ እንትን ላሳይህ ብዬ እኮ ነው። ባሳይህ አይሻልም brother?
ይኸውልህ ጥያቄ ከተጠየቅና ከዛ ወደ ማስረጃው ትሄዳለህ፣ ታስረዳኛለህ።
አውዱን ይዤ ወርጄ
አብሽር። አንድና አንድ ስንት ነው ካልኩ ሁለት ካልክ በኋላ ነው ማስረጃ።
እኮ አሁንም እኮ አንተም ሶስት የሚለውን አታሳየኝም እያልኩ ነው brother። አንተ ሶስት የሚለውን ምክንያቱም የርብቃን እድሜ ቀጥታ አይናገርም። ስለዚህ አንተም ሶስት እድሜዋ 3 ዓመቷ ነው ብለህ አታሳየኝም።
እኔ አልጀመርኩም። አንተ እያስረዳህ ነው። ስንት ነው ዓመቷ ስልህ ከ16 በላይ ነው አልከን። ንገረንና ያን ዓመት ከዚያ በኋላ ወደ ማስረጃ እንሄዳለን። ችግር ነው ችግር የለውም። ስንት ነው?
አንተም ሶስት ብለህ ነው በነገራችን ላይ።
እኔ እመጣለሁኝ አልኩህ እኮ። አንተ ከ16 በላይ ነው ብለህናል። ስንት ዓመቷ ነው?
እኮ ላስረዳህ ብዬ እኮ ነው brother።
ምንድን ነው የምታስረዳኝ? መልሱን ከመለስክ በኋላ ነው። አማርኛ ትችላላችሁ? መልስ መልሰህ ከዚያ በኋላ ታስረዳናለህ። ችግር የለውም። ስንት ዓመቷ?
እኮ እችላለሁ፣ ስለምችልም እየሰማሁ ነው። ግን አንዴ ላስረዳህና አንድ ደቂቃ ስጠኝና ከዛ አይ ተሳስተሃል በለኝ፣ ችግር የለውም።
ለምንድን ነው ተሳስተሃል ብለህ? ትክክለኛ ማስረጃ ነው እንደምትናገረው? ትክክለኛ ማስረጃ ነው
ኧረ የአንተ ኔትወርክ ነው የሚቆራረጠው brother።
አይቆራረጥም። የኔ ይቆራረጣል እንደ ልጆች?
አይቆራረጥም፣ አይቆራረጥም።
ይሰማል።
መልካም፣ ይኸውልህ አሁን አንተ ጨርስና ወደ እኔ ማስረጃ ደግሞ በቀጥታ ሄድልሃለሁ። ወላሂ ሄድልሃለሁ። ቆይ አንድ ጊዜ ወደ እኔ ማስረጃ በቀጥታ እሄድልሃለሁ። አንድ ጊዜ አሁን ምን ታደርጋለህ አንተ? ከ16 በላይ ነው እድሜዋ ርብቃ ስታገባ ጊዜ ብለህናል አይደለ? አሁን አንተ ስለዚህ ስንት ዓመቷ ነው? 17 ከሆነ 17 በለንና ከዛ ወደ ማስረጃ እንሄዳለን። ገብቶሃል አይደል? እንደሱ ነው የሚሆነው። አይ ከሌለህ ችግር የለውም። እኔ
እኮ እኔ አሁን ከ16 እስከ 23 ባለው እድሜዋ ነው ያገባት እያልኩ ነው።
እሺ አሁን እንደሱ ከሆነ የቱ ጋር ነው ማስረጃ? ከ16 እስከ 23 እንደሆነ ታሳየንና ከዛ ወደኛ እንሄዳለን ደግሞ።
እሺ ወንድሜ።
ስንት ላይ ልግለጥልህ?
እሺ ችግር የለውም። ስለዚህ አሁን ርብቃ የተወለደችበት ምዕራፍ 22 ላይ ነው ያለው አይደል?
ቆይ አንዴ፣ እሺ ከ16 እስከ 23 አንድ እድሜ ንገረን እባክህን። ከ16 እስከ 23 ስንት ያን እድሜ ስንት ዓመቷ?
እኮ አንዴ ላስረዳ እስኪ brother፣ ችግር የለውም እኮ ቀጥታ ትክክለኛውን እድሜ ስላልተናገረ እኮ ነው እንደዚህ የምነግርህ ያለሁት።
ታዲያ በግምት ነው?
ሶስትም አላለም፣ 16ም አላለም።
ታዲያ በግምት አንተ እኮ ተናገርክ በግምት።
እኮ አንተም በግምት እኮ ነው የነገርከኝ። ሶስት ያልከኝ brother።
እኔ በግምት አይደለም። እኔ ማስረጃ መቼ ጀመርኩኝ ገና። አንተ የራስን ጨርስና ወደ እኔ እመጣለሁኝ። አብሽር። ስንት ዓመቷ ነው? ከ16 በላይ እስከ 23 አልክ። አሁን ስንት 23 ልበለው ወይንስ 16 ንገረኝና ወደ ማስረጃው እንሄድ።
እኮ ላስረዳህ እያልኩ እኮ ነው። እኔ መጽሐፉን ይዤ ወደ ታች ላስረዳህ ብዬ ነው።
አየሽ፣ ኦሪት ዘፍጥረት ስንት?
ክፈተው።
ኦሪት ዘፍጥረት ስንት?
22።
22። እሺ። ቁጥር ስንት?
ስለዚህ ከመጀመሪያ ጀምሮ እሺ።
ቁጥር ስንት?
እኮ ላስረ ቆያ ላውጣልህ brother።
አልጠጣም አልጠጣም።
እሺ ቁጥር ስንት? ቁጥር ስንት?
እሺ እኮ ልነግርህ እኮ ነው። እሺ 12።
እሺ ቁጥር 12።
12።
አይ ያ
እሺ አንብብልን እስኪ ምን ይላል?
እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔር የምትፈራ እንደሆንክ አሁን አውቄሃለሁ አለ። አሜን ነው።
ታድርግበት።
እሺ ጥሩ። እሺ አሁን እዚህ ብላቴና ያለው ማንን ነው?
አልከለከልም።
ምን ላይ ነህ?
እኮ አይሰማም። ብላቴና ያለው ማንን ነው?
የቱ ጋ ነው? ርብቃ ከ16 እስከ 23 ነው ዓመቷ የሚለው።
እኮ ላስረዳህ እኮ ነው። እስኪ ረጋ በል፣ ችግር የለውም። ዝም ብለህ እንደዛ directly እንትን እንዳትበል። አሁን ብላቴና ያለው ማንን ነው? መልሱን ስለምታውቀው ነው፣ ስለምነግርህ ነው እንደዚህ የምትለኝ ያለው።
ወላሂ አላውቀውም ስለምን እንደምታወራ። የቱ ጋ ነው ርብቃ ከ16 እስከ 23?
እሺ በቃ ወንድሜ፣ እሺ እኔ ልነግርህ ነው።
አይ
እኮ ልነግርህ ነው። ብላቴና ያለው ማንን ነው እያልኩ ነው።
እሱ ጤነኛ አይደለም እንዴ? ማስረጃ እኮ ብለህ ገለጥንልህ።
አዎ ይሄ መልስለታል።
አይ
እኮ ላስረዳህ እኮ ነው brother። ብላቴና ያለው ማንን ነው እያልኩ ነው እዚህ ጋር።
አሳይና ና አናውቀውም እኛ በቃ አንተ አስረዳ። ያው እድሜዋን አሳየን አንተ።
በቃ እሺ አንድ ደቂቃ ስጠኝ። በቃ እሺ አንድ ደቂቃ ስጠኝ ላስረዳ።
አይሽ።
እሺ ወንድሜ አሁን እዚህ ላይ ምን ይላል? እርሱም ብላቴናውን ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። ስለዚህ ብላቴና ያለው ማንን ነው? ይስሐቅን ነው። ስለዚህ እዛ ምዕራፍ ላይ የሚያሳየን ይሄ ብላቴና ተብሎ የተጠቀሰው ማን ነው? ይስሐቅ ነው። ብላቴና ማለት ደግሞ ከልጅ እስከ ወጣትነት ያለ እድሜ ነው። ገባህ አይደለ? በእንግሊዘኛው lad ይለዋል። LAD ማለት ነው። Lad ማለት ደግሞ ከ17 እስከ 24 እድሜ ያለ ልጅ ነው lad የሚባለው ማለት ነው። ይሰማል?
ጨረስክ ደቂቃህን? የቱ ጋር ነው ርብቃ ከ16 እስከ 23 ዓመቷ ነበር የሚለው?
እኮ ልነግርህ እኮ ነው።
እኮ የቱ ጋር ነው ያለው?
እየነገርኩህ እኮ ነው ያለሁት። አንድ ደቂቃ ሲጀምር አልጨረስኩም።
ጨርሰሃል፣ ወላሂ ጨርሰሃል።
እኮ ልነግርህ እኮ ነው። አንድ ደቂቃ እኮ አልጨረስኩም።
የቱ ጋ ነው? እባክህን ጊዜ አትፍጭ፣ እንትን አትበል። የማታውቅ ከሆነ አላውቅም በል። ከዛ ወደኛ መልስ እንግባ። በቃ ከ16 እስከ 23 ነበር የሚለው።
አስጨርሰኝ።
እሺ የቱ ጋ ነው?
እሺ በቃ እዚህ ላይ አውዱን ይዘን ስንወርድ ማለት ነው brother፣ አውዱን ይዘን ስንወርድ ብላቴና የሚባለው ብላቴና ይስሐቅ የተባለው እሱ ከ17 እስከ 23 እድሜው ነበረ ይስሐቅ ማለት ነው። ብላቴና ተብሎ የተጠቀሰው ይሄ ይስሐቅ በእንግሊዘኛው lad ይባላል።
ስለዚህ ከ17 እስከ 24 እድሜው ነበረ
አይደለም እንዴ?
እኮ። ታዲያ በይስሐቅ እድሜ አይደል ርብቃን calculate እያደረግን ያለ?
አይደለም እንዴ? ሲያገባ ስንት ዓመቱ ነው ይስሐቅ? ንገረን እሺ። በብላቴናነት አይደለም፣ ሲያገባ ስንት ዓመቱ ነበር ርብቃ?
ሲያገባ 40 ዓመቱ ነው።
በጣም ጥሩ። በ40 ዓመቱ ነው ያገባው።
40 ዓመቱ ነው።
እድሜ እዛኔ ስንት ነበር ነው ጥያቄው።
እኮ የርብቃ እድሜ ከ16 እስከ 23 ነበር እያልኩ ነው።
እሱን ያስረዳን። እሺ ማስረጃ ስጠን። የርብቃ እድሜ እዚያ ከ16 እስከ 23 እንደሆነ ማስረጃ ስጠን።
እሺ፣ አሁን ማስረጃዬን እየሰጠሁ ነው ያሉት። በየትኛው መጽሐፍ ቅዱስ ላይ ገብተህ ይህ ብላቴና የሚባለው እድሜ እንትን ካልክ ከ17 እስከ 24 እድሜ ነው ብላቴና የሚባለው።
ያገባበትን ጊዜ በ40 ዓመቱ ነው ያገባው።
በልጅነትና በወጣትነት እድሜ መካከል ያለ ነው።
ስለ እሱ አይደለም ጥያቄያችን። እሱ ያገባው በስንት ዓመቱ ነው? በ40 ዓመቱ። ቋጭ በቃ ይስሐቅ በ40 ዓመቱ ነው ያገባው አይደለ? የእሱ አይደለም ጥያቄው እኮ አሁን ርብቃን ሲያገባት ጊዜ እሷ ስንት ዓመቱ ነበር ነው ጥያቄው። የእሷ እድሜ ስንት ነበር? እሷ ሴቷ ማለት ነው።
እኮ የእሷ እድሜ ስላልገለጸ በመጽሐፍ ቅዱስ ደግሞ አውዱን ይዘህ ስትወርድ እንትና ይስሐቅ ብላቴና በተባለበት እድሜው እሷ ከተወለደች እሱ ከ17 እስከ 24 እድሜው ነበረ።
በዚህ ጊዜ ትወልዳለች የሚለው የቱ ጋር ነው? አሁን አንድ commentary አለህ? እሺ
እኮ ይሄ እኮ ነው ምዕራፍ 22 እኮ ነው፣ ምዕራፍ 22 ነው የተወለደችበት።
አንድ ተረጋጋ። አንድ commentary አለ።
ልጨርስ ግን እንትን እንዳትለኝ፣ በመሀል እንዳታወርደኝ brother።
ማንና ነው አንተን የሚያወርደው? ምንም የተናገርከው ነገር የለም እኮ፣ ራስን እንዳዋቂ ትቆጥራለህ። አንድ commentary አለ። ኢስሐቅ በ40 ዓመቱ ሲያገባ ጊዜ እርሷ ደግሞ ከ16 እስከ 23 ዓመቷ ነበር ብሎ የተናገረ commentary አለ የለም? መልስ። አለ ወይስ የለም? አንድ commentary አለህ ወይ? ማምጣት ትችላለህ ወይ? ርብቃን ከ16 እስከ 23 ዓመቷ ባለባት ጊዜ ነው
እኮ እኮ እኔ በትክክለኛ እንትን አውዱን ተከትዬ እያቀረብኩልህ ነው። እኔ አውዱን ተከትዬ ማለት ነው እያቀረብኩልህ ነው። አንተ ግን 3 ዓመቷ ነበር የሚል ግን አታሳየኝም።
እና አላሳይህ ነው። አብሽር በቃ mute አድርግ። በማታውቀው ነገር ትፈላሰፋለህ እንዴ? አሁን ነው ላሳያችሁ።
እሺ ወንድሜ፣ እሺ።
እና ላሳይህ በ3 ዓመቷ የ40 ዓመቱ ሰው እንዳገባት ላሳይህ ነው። እሺ፣ ኦሪት ዘፍጥረት ምዕራፍ 25 ቁጥር 20 አይደለ? ይስሐቅም 40 ዓመት ሲሆነው ርብቃን አገባ ይላል አይደለ? በጣም ጥሩ። አሁን የራሳቸው የአይሁዶች መጽሐፍ ላይ እንግባና commentary ዎች ላሳያቸው። ኦሪት ዘፍጥረት ምዕራፍ 25 ያና ኦሪት ዘፍጥረት ምዕራፍ 25 ቁጥር 20። እሺ አብዱልከሪም አለ? አብዱልከሪም፣ ይህን እንግሊዝኛ እንዴት ተረጉምለታለህ? ላሳያችሁ። ከዛ commentary አለ ና አንድ ይሄን አንድ እስኪ ተርጉምለት። ያው እዚህ ጋር መጨረሻ ላይ።
Yeah, Isaac was then 37 years old አለ፣ 37 ማለት ነው። At the period of ርብቃ was born፣ ርብቃ አለም 37፣ at the period of ርብቃ was born and he waited until she was fit for marriage፣ ለጋብቻ እስክትደርስ ድረስ ጠበቃት። ያም ማለት አና 3 years አለ and then married her፣ ከዛ አገባት።
በ3 ዓመቷ boom boom boom።
ና ወደ መጽሐፍ ቅዱስ ተመለስ brother፣ ወደ መጽሐፍ ቅዱስ ተመለስ።
ኧረ እባክህ ጦጣ አያችሁ፣ የራሳቸው የመጽሐፉ ባለቤቶች አይሁዲዎች commentary ያቸው ላይ ይታያቸዋል አይደለ?
በ40 ዓመቱ ርብቃን እሷ በ3 ዓመቷ ነው ያገባት ብለው ራሳቸው ያምኑበታል፣ አስቀምጠውታል። የ40 ዓመት ሰው የ3 ዓመት ህፃን ልጅ አግብቷል። ይሄን ማለት ነው፣ ይታያቸዋል። እዚህ ጋር ርብቃን ይሄንን ቀጥታ ይሄን ያመጣላቸው ኢስሐቅ 40 ዓመት ሲሆነው ርብቃን አገባ ይላል። አይሁዲዎች ራሳቸው መጽሐፋቸው ላይ በ3 ዓመቷ ነው ያገባት ብለው አስቀምጠዋል። ጌታ ጸጋውን ያብዛላቸው ቅዱሳኖች። የ40 ዓመት ሰው የ3 ዓመት ህፃን ልጅ ያሳዝናል። ብላቴና እያልክ ትፈላሰፋለህ ወይ? የጌታ ሰዎች ጸጋ ይበዛላችሁ ናቸው እኮ። ከዛ ነቢይ መሐመድ በ9 ዓመት አግብቶ የ3 ዓመት ህፃን ልጅ፣ አሁን የ3 ዓመት ህፃን ልጅ ለምንድን ነው ያገባ? በፈጣሪ لا حول ولا قوة إلا بالله። የ40 ዓመት ሰውዬ የ3 ዓመት ህፃን ልጅ። ጸጋው የበዛላችሁ በጸጋው የምትኖሩ ቅዱሳን ካላችሁ መግባት ትችላላችሁ። ጥያቄ ያለው ማንኛውም ክርስቲያን መግባት ይችላል። ስለ እስልምና መጠየቅ የሚፈልግ ስለ ክርስትና ደስ ስላላችሁ ጠይቁ።
እኔ ግን ላሳያችሁ calculation ነው። Bible ላይ አውዱ ላይ 33 እና 37 ላይ አድርገው ቀጥታ መጽሐፍ ቅዱስ ላይ አውዱ ላይ ጠብቄው ነበረ፣ ግን ሶስት እንደሆነች ማለት ነው። Clearly መጽሐፍ ቅዱስን ብቻ ተጠቅመን አይተከዋል። አንተ Bible ኡን አውጣው።
ቁጥር ስንት ላይ ያለው?
አውዱ ላይ እንዴት መሰለህ፣ መጀመሪያ system ኡን ስናወጣው መጀመሪያ ላይ ዘፍጥረት 17 17 ላይ ሳራ 90 ዓመቱ ነበረች እሱ ሲወለድ ማለት ነው። እንዲህ በ order አስረድተዋል።
እሱን ሳራ በ90 ዓመቷ ወለደችው፣ በ127 ዓመቷ ሞተች።
127 ዓመቷ ሞተች። ከዛ
በዚያን ጊዜው ርብቃ ተወለደች። ርብቃ ተወለደች ብሎ የተወለዱ ልጆችን እየገለጸ ከዚያም ሳራ ሞተች ነው የሚለው ቃሉ። ገብቶሃል? ይሄን እያሳየሁት አይ እኔ ማስረጃ እመጣለሁኝ በቃ ከ16 እስከ 23 ባለችበት ጊዜ ነው ያገባት አለ። ከዚያ መጥቶ ስለ ኢስሐቅ እድሜ ሊነግረን ይፈልጋል። ብላቴና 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 ምን አገናኘው? ኢስሐቅ ያገባበትን እኮ ገለጸው። በቃ ኦሪት ዘፍጥረት ምዕራፍ 25 ቁጥር 20 ላይ ኢስሐቅም በ40 ዓመቱ ርብቃን አገባ አለ። خلاص 40 ዓመቱ የእሷን እድሜ ነው የምንፈልገው። ታች አለ አይደለ? ይህ ነው ጸጋው የበዛላቸው የጌታ ሰዎች ካላችሁ መጠየቅ ትችላላችሁ ገብታችሁ።